እንደዚህ አይነት መልኩ ወገኖቼ በዚህ በድንጋይ መፍጫ እንደዚህ እያደረጉ ነበረ ሁሉን እህል የሚያዘጋጁት። እንዴት እንደሚያደክም፣ እንዴት ጠንካራ እንደሆነ ካልሞከራችሁት አይገባችሁም። በዚህ አጋጣሚ ሳላመሰግንም አላልፈው፣ እኚህ እናት ይህንን የክት እቃቸውን ከቅምቅም አያት የተላለፈውን እቃቸውን አውጥተው ነይ ስሪበት ብለው እንደዚህ አዘጋጅተው ይህንን ቪዲዮ እንድሰራ በጣም ስለተባበሩኝ በእውነት እኚህን እናት ከልቤ አመሰግናለሁ። ውይ አልኳ እስቲ እግዚአብሔር እንደው ሂጂ እንደዛ ነው ይህ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ጤና ይስጥልኝ ወገኖቼ፣ እንዴት ከርማችሁልኛል? ዛሬ በጣም ባህላዊ በሆነ አይነት መልኩ እንዴት አድርገን የአጥሚት እህል እንደምናዘጋጅ አብረን እናያለን። በፊት የዛሬ የቀድሞዎቹ እንዴት አድርገው በእጃቸው ፈጭተው ወቅጠው የተለያየ የእህል አይነቶች እንደሚያዘጋጁ ለማሳየት እሞክራለሁኝ። ምክንያቱም ሙቀጫው፣ ድንጋዩ የሚጠቀሙት በጣም በዚህ ዘመን እየጠፋ ብዙ ጊዜ የማናየውም እንደ መርሳትም አድርጎናል እና እስቲ ወደኋላ ደግሞ እንመለስና ድሮ እንዴት አድርገው ነበር የሚፈጩት በእጃቸው፣ እንዴት ባለሙያና ጎበዝ እንደሆኑ አብረን በደስ በሚል አይነት መልኩ ትወዱታላችሁ ብዬ ገምታለሁ። ተከታተሉ። እዚህ ጋር ያዘጋጀሁትን እህል አብረን እናያለን። ጥቁር ጤፍ አለ፣ የተከካ በቆሎ አለ። እዚህ ጋር ደግሞ ዘንጋዳ አለን። እዚህ ጋር ደግሞ ገብስ አለን። ይሄ ደግሞ አኩሪ አተር ይባላል። እዚህ ጋር ደግሞ የተከካ ባቄላ፣ ይሄ ደግሞ ኦቾሎኒ ነው። እነዚህን ከጨመርን በኋላ መጀመሪያ የምንጀምረው ደግሞ ከዚህ ጋር ከአጃው ነው ማለት ነው። ይሄ በተለይ በዚህ በብርዱ ወቅት በክረምቱ እንዲሁም ደግሞ like አሁን ባለው በዚህ በከባድ በሽታ ሰው ቢያዝብን ቢታመምብን እነዚህ የተዘጋጁ እንደ አጥሚት የተዘጋጀ ዱቄት ያው appetite ስለሚያጠፋ ይሄ ኮቪድ በሽታ እንደዚህ አይነት ነገር በቀጭኑ እየሰራን ብንጠጣ ድንገት ብንያዝ ወይንም ደግሞ ድንገት ሰው ቢያዝብን ጉልበት ይሰጣል። በጣም እነዚህ በጣም ጉልበት የሚሰጡ እህሎች ናቸው እና ለዛ ነው አሁን ይህንን የምናዘጋጀው። ትወዱታላችሁ፣ ተከታተሉ። መጀመሪያ እንግዲህ የምንጀምረው በመውቀጥ ነው። ይህንን አሁን ውስጡ ከተን እንወቅጠዋለን ማለት ነው ወገኖች። ይህንን መውቀጫ ፍለጋ ያልገባንበት ቦታ የለም። በጣም በብዙ ሰዎች ቤት እየጠፋ ነው። ይሄ ደግሞ በትክክል በቃ ባህላዊ የሆነው መውቀጫችን ነው እና በልጅነታችን ያው በርበሬ ሲዘጋጅ፣ ሽሮ ሲዘጋጅ፣ ሚጥሚጣ ሲዘጋጅ ቤታችን የምናየው የነበረው መውቀጫ አሁን እንዴት ችግር እንደሆነ ለማግኘት በእውነት ከምትገምቱት በላይ ነው እና ስላገኘሁት በጣም ደስ ብሎኛል። አሁን እንዴት አድርገን እንደምንወቅጥ እናያለን። አሁን እንግዲህ መውቀጥ እንጀምራለን ማለት ነው። ድሮ ወፍጮ ቤት በሌለበት ጊዜ ቅምቅም አያቶቻችን በእንደዚህ አይነት መልኩ ነበር የተለያየ እህል የሚያዘጋጁት። ያው መብራት ምንም በሌለበት ጊዜ ሁሉ ነገር በእጅ ተሰርቶ ነበር ገበታ ላይ የሚቀርበው። አሁን የተሸከሸከውን እህል እንትኑ ላይ ሰፌዱ ላይ እንዘረግፈዋለን፣ እናወጣዋለን ማለት ነው። እንዴት እንደሚከብድ ይሄ እንጨት ልነግራችሁ አልችልም። እንዴት አድርገው እንደሰሩት ራሱ ሳስበው ግርም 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 ነው የሚለኝ የፈጠራ ችሎታቸው። በእውነት በዚህ አጋጣሚ ሳናደንቀው የማናልፈው ቅምቅም አያቶቻችን ምንም ነገር በሌለበት ጊዜ ሁሉም ነገር በራሳቸው ሰርተው እንዴት የፈጠራ ችሎታ እንዳላቸው፣ እንዴት ጎበዝ እንደነበሩ፣ እንዴት እንደሚበልጡን በብዙ ነገር በእውነት ወደኋላ መለስ ብለን ብናይ ይገባናል ብዬ እገምታለሁ። እንግዲህ አሁን የድንጋይ መፍጫ ወፍጮ መፍጫችን ላይ እናደርገውና በእጃችን ልክ እነሱ እንደሚያደርጉት እንደነበረው እንፈጨዋለን ማለት ነው። እንደዚህ እያደረግን እኔ ጉልበታቸውን ነው የማደንቀው፣ እንዴት ጎበዞች እንደሆኑ።
በድሮ ጊዜ ጤፍ እንኳን፣ ጤፍ እንደዚህ በጣም ስሱን እንኳን እንደዚህ ነበረ የሚፈጩት። እና እንዴት ትዕግስት እንደሚጠይቅ፣ እንዴት ብዙ ሰዓት እንደሚወስድ፣ እንዴት አስቸጋሪ እንደሆነ መገመት መቼም አያቅታችሁም። በትንሽ በትንሹ እያስገባን ነው የምንፈጨው እና እንደገና ሰብሰብ ሰብሰብ እያደረግን እንደዚህ እያደረግን በትንሽ በትንሹ እየወሰድን ይሄንን የተቀላቀልነውን ቅድም ያሳየኋችሁን እህል እንፈጨዋለን ማለት። በእርግጥ ነው፣ እውነት ነው፣ ብቻዬን ይሄን ሁሉ እህል ፈጭቼ መጨረስ አልችልም። በእውነት በጣም ነው የሚከብደው። እየታገዝኩ፣ እየተጋገዝን፣ እየሳቅን፣ እየተጫወትን ይህንን ደግሞ ደስ የሚል experience፣ መቼም ሀገራችን የምንመጣው ይሄን ፈልገን ነው። ይህንን ስናይ ነው እንደገና እንደ አዲስ የምናብበው። እንደዚህ ላርግና አያችሁት እንዴት እንደሚለም፣ እንዴት እንደላመ። እንደዚህ ይሄ በትንሽ በትንሹ ከቅድም ከቀላቀልነው እህሎች ጋር በትንሹ ቆንጠር እያደረግን ነው እያስገባን የምንፈጨው ማለት ነው። እንዴት እንደሚደክም፣ እንዴት እንደሚያደክም ልነግራችሁ አልችልም። እንዴት ጎበዞች እንደሆኑ በእውነት ካልሞከራችሁት አይገባችሁም። ይሄንን የእንጨት መፍጫ፣ የድንጋይ መፍጫ፣ ይህንን ሙቀጫ በእውነት በዚህ ቦታ ያቀረቡልኝ እናት እንዳወሩልኝ ከሆነ ከቅምቅም አያቶቻቸው እየተላለፈ እሳቸው በክብር ያስቀመጡት እቃቸው ነው። እና በእውነት እንዴት በክብር ያሳለፉትን ሲናገሩ ብትሰሙ በእውነት በጣም ትኮሩባቸዋላችሁ። እና ይህንን experience ያርጌ ከዚህ በፊት የማላውቀውን ነገር በመሞከሬ በጣም ደስተኛ ነኝ። ይሄ ነው ባህላችን። ይሄንን ነው አክብረን በአደባባይ በኩራት ልናሳይ የሚገባል ወገኖቼ እላለሁኝ። ወገኖቼ፣ በእንደዚህ አይነት መልኩ እንግዲህ የአጥሚት እህላችንን እናዘጋጃለን። የረሳችሁትን በቃ እንዴት ነው፣ ብዙ ጊዜ በተለያየ አይነት ነገር እየተሳብን የኛ የድሮውን የጥንቱን እየረሳነው ያለውን ነገር ደግሞ በኩራት በአደባባይ ልናወጣው ይገባል። ይሄ ነው ማንነታችን። ይሄ ነው የቅምቅም አያቶቻችን ያስተማሩን፣ በኩራት ሊያስተምሩንና ከ generation generation መተላለፍ ያለበት ብዬ እላለሁ። ከወደዳችሁት፣ ይጠቅማል ካላችሁ፣ እያዝናና ያስተምራል ካላችሁ share ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። በዚህ አጋጣሚ ደግሞ ስለምትጽፉልኝ comment፣ ስለምታበረታቱኝ፣ በእውነት understand ስለሚገባችሁ ልል የፈለግኩት በቅንነት ስለምትረዱኝ ከልቤ አሁንም አመሰግናለሁ። በሚቀጥለው ጠቃሚ በሆኑ እያዝናኑ በሚያስተምሩ ቪዲዮዎች እስከምንገናኝ ኢትዮ ኤልሲ Lifestyle ን subscribe ያላደረጋችሁ subscribe ማድረግ እንዳትረሱ፣ like ማድረግ እንዳትረሱ፣ share ማድረግ እንዳትረሱ። ወገኖች ተባረኩልኝ። Bye bye።